ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ ምሕረት አብራችሁን የጌታችን የኢየሱስ ክርስቶስን ወንጌል በመካፈል ቅዱስና ሕያው የሆነውን ጌታ የምታከብሩ የምታመልኩ፣ እንደ ጌታ ምሕረት ዛሬ ከትናንት የቀጠለውን የወንጌል ክፍል የምንመለከት ይሆናል። ማቴዎስ 20 ከቁጥር 1 ጀምሮ እስከ 16 ያለውን አነበዋለሁ። መንግሥተ ሰማያት ለወይኑ አትክልት ሠራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ሠራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ሥራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛው ሰዓት ወጥቶ ሌሎችን ቆመው አገኘና ሥራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ? አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሠራተኞችን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓት የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚያ ኋለኞች 1 ሰዓት ሰሩ። የቀኑንም ድካምና ትኩሳት ከተቀበልን ወይም ደግሞ ከተሸከምን ከኛ ጋር አስተካከልሃቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዳንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸውና። ክብርና ምስጋና ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ መንግሥተ ሰማያትን በምሳሌ ካስረዳ ካሳየባቸው ትምህርቶች መካከል የሚመደብ ነው። ከዚህ በፊት እንደምታስታውሱ ምዕራፍ 13ን በተመለከትን ጊዜ በልዩ ልዩ ምሳሌ የእግዚአብሔርን መንግሥት ለሰዎች ቅርብ በማድረግ ጌታ ማስተማሩን ተመልክተን ነበር። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ አሁንም በዚህ ምዕራፍ መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤትን ሰውን ትመስላለች ነው ያለው። መንግሥተ ሰማያት የተመሰለበትን ማንነት ማስተዋል ያስፈልጋል። እርሻውን፣ ቦታውን፣ ስፍራውን ሳይሆን መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች ነው ያለው። መንግሥተ ሰማያት በእርሻው ሳይሆን በስራው ሳይሆን በሰውየው ወደ መንግስቱ ወይም ወደ እርሻው በተለያየ ሰዓት ግን በስምምነት እና በራሱ ፈቃድ ሰዎችን የሚጋብዘው የወይኑ አትክልት ባለቤት ትመስላለች ነው የሚለው። እንግዲህ ምሳሌው የተነገረለት ማንነት የእግዚአብሔርን መንግስት የሚወክል ሆኖ መገኘቱን እናስተውላለን። ይሄን ሰው ትመስላለች። ምን አይነት ሰው ነው እሱ? እርሻ አለው፣ የወይን አትክልት ስፍራ። በወይኑ አትክልት ስፍራ የሚያሰማራቸውን ሰራተኞች ይፈልጋል። የሚያሰማራቸውን ሰራተኞች ከማለዳው አንስቶ እስከ 11 ሰዓት ድረስ በተለያየ ሰዓት በመጥራት አመሻሹ ላይ ዋጋቸውን ለመክፈል የወጣን ማንነት ትመስላለች ነው የሚለው። እንግዲህ ወደ እግዚአብሔር መንግስት ወይም ወደ መንግስተ ሰማያት ወይም ወደ መዳን በትናንትናው ትምህርታችን አንዱ ሌላውን ተክቶ በማቴዎስ፣ በማርቆስ፣ በሉቃስ ወንጌል መንግስተ ሰማያት የእግዚአብሔር መንግስት የተባለው በዮሐንስ ወንጌል የዘላለም ሕይወት ወይም ደግሞ መዳን ተብሎ ተጠቅሷል። ይሄን ደህንነት፣ ይሄን የዘላለም ሕይወት በተመለከተ መንግስተ ሰማያት ይሄንን የአትክልት ባለቤት ወይም የወይን ተክል እርሻ ባለቤት ትመስላለች ነው የሚለው። ይሄ ሰው ሰራተኞችን ለመቅጠር ወጣ። ለእርሻው ስፍራ ሰዎች ያስፈልጋሉ። እነዛን ለመቅጠር ወጣ። በ1 ዲናር ተስማምቶ ሰራተኞችን ወሰደ፣ የቀን ሰራተኞችን። እንግዲህ ሲከፈል እንዳየነው ወይም መከፈሉን የሚነግረን ክፍል እንዳስታወቀን አመሻሹ ላይ የቀን ውሏቸውን በተመለከተ ሲከፍላቸው እናያለን። በቀን 1 ዲናር የአንድ የቀን ሰራተኛ ዋጋ ነው። እንግዲህ እንደየሀገሩ እንደየአካባቢው ለቀን ስራ ለስራው አይነት የሚከፈል ዋጋ ይኖራል። ብዙ ጊዜ ለቀን ሰራተኛ ተብሎ በየቀኑ አንድ ነገር ለማድረግ ተዋውለው በኮንትራትም ሆነ በተለያየ ሁኔታ የሚገቡ ሰዎች የሚቀበሉት ዋጋ የቀን ውሎ ዋጋ ነው። 1 ዲናር ተብሎ ተጽፏል። ይሄ 1 ዲናር በወቅቱ ሮም እስራኤልን ታስተዳድር ስለነበር የሮማውያንን ገንዘብ ነው የሚያመለክተው። ለቀን ውሎ የሚከፈል ዋጋ መሆኑን እናስተውላለን። 1 ዲናር ለቀን ድሮ ድሮ በጣም የተለመደ ነበር። 7 ብር የቀን ይባል ነበር። አሁን የት እንደደረሰ እናውቃለን። እና ብዙ ጊዜ የቀን ሰራተኛ ሲባል 7 ብር ብዙ ጊዜ አይምሯችን ላይ የቀረ ነበር። ልክ እንደዚህ ማለት ነው። 1 ዲናር የታወቀ ግን በንግግሩ ደግሞ እንደምናስተውለው ለቀን ሰራተኛ ከሰውየው ጋር ተስማምተው እሱ ሊከፍላቸው ቃል የገባውና እነሱም ተስማምተው የተቀበሉት ዋጋ ነው እና ሰራተኞችን ወደ አትክልቱ ስፍራ ሰደዳቸው። በማለዳ፣ በጣም በማለዳ ደግሞ ትንሽ ረፋድ ላይ 3 ሰዓት ላይ ሲወጣ ደግሞ ሌሎች አገኘ። በአደባባይ ቆመው ተመለከተ። እሱም ሂዱ ወደ አትክልቱ ስፍራ ወደ ወይኑ አትክልት የሚገባውን እሰጣችኋለሁ አላቸው። እነርሱም ሄዱ። የሚገባውን እሰጣችኋለሁ ማለት ያው ቅድም እንዳልኩት ለቀን ስራ የሚከፈለውን ታገኛላችሁ ነው። ተግባብተዋል፣ ሄዱ። ሶስተኞቹ በ6 ሰዓት ተገኙ። ከዛ ባሻገር ደግሞ በ9 ሰዓትም ሌሎቹ ሰዎች አገኘ። ወደ እርሻዬ ሂዱ እከፍላችኋለሁ ለቀን የሚከፈለውን ብሎ አዘዛቸው። የሚገባውን አላቸው። እነሱም ሄዱ። ከዛ ባሻገር ሲወጣ ሌሎች ሰዎችን ደግሞ አገኘ። 11ኛው ሰዓት ላይ የተገኙ ሰዎች ናቸው። ጠየቃቸው። ለምን ስራ ፈታችሁ ቀኑን ሙሉ እዚህ ትቆማላችሁ? ለምን ቆማችሁ? ለምን ስራ ፈት ሆናችሁ አላቸው። እነዚህ ሰዎች ከሌሎቹ በተለየ ሁኔታ መለሱለት። የሚቀጥረን ስላጣን ነው፣ ስራ የሚሰጠን ስላልተገኘ ነው አሉት። መስራት ፈልገው ምናልባትም በማለዳ ወጥተው የሚቀጥራቸውን አጥተው ቆመው የዋሉ ሊሆኑ ይችላሉ። ብቻ ምክንያታቸው ማን ይቅጠረን፣ ማን ያሰራን፣ ማን ይዘዘን፣ የሚቀጥረን ስላጣን ነው፣ ቦታ አጥተን ነው የሚል ምላሽ ሰጡት። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ማለትም የሚያሰራቸውን ሰው ጠርቶ ሰራተኞቹን ጥራና ከኋለኞቹ ጀምረህ እስከ ፊተኞች ድረስ ደሞዝ ስጣቸው አለው። ከ11ኛው ሰዓት ጀምሮ እንዲሰጥ ስላዘዘው ዋጋቸውም 1 ዲናር ሆኖ በማለዳ ከተስማሙት ጋር እኩል እንዲሰጣቸው አዘዘው። ከፋዩም እንደተነገረው በ11ኛው ሰዓት የገቡትን ጠራ፣ አንድ አንድ ዲናር ሰጣቸው። እነሱ ሲሄዱ ደግሞ ሌሎች ተተኩ። ሌሎች ለነሱ የተከፈለውን ስላዩ በመደዳ ነው እየከፈላቸው ያለው። ከኋለኛው አንስቶ ደግሞ ቀጣዮቹን ደግሞ ቀጣዮቹን ማለት እንደገቡበት ቅደም ተከተል ግን ከኋላ ጀምሮ በእንዲህ አይነት ሁኔታ ለመጀመሪያዎቹ ማለትም መጨረሻ ላይ ለገቡት አንድ አንድ ዲናር ሲሰጥ ከዛ በፊት የገቡቱ ከዛ የተሻለ እንደሚቀበሉ አሰቡ። በእርግጠኝነት ከመጀመሪያዎቹ ጀምሮ ቢሆን ኖሮ የመጀመሪያዎቹ ተስማምተው ገብተዋል። አንድ ዲናራቸውን ይዘው ምንም ሳያጉረመርሙ ይሄዳሉ። የሌላውንም ዋጋ ለማወቅ ለመገመትና ለመጠርጠር ምንም ምክንያት አይኖራቸውም። የተነጋገሩበትን ከተቀበሉ ለሌሎቹ የሚሰጠውን ለማየትም እድል ላይኖራቸው ይችላል፣ ለማሰብም እድል ላይኖራቸው ይችላል። ምክንያቱም የተነጋገሩበትን ተቀብለው የተሰጣቸውን ተቀብለው ስለሚሄዱ ከኋለኛው ጀምሮ እንደገቡበት ቅደም ተከተል እስከ መጀመሪያው ድረስ እንዲከፈል አዞ ስለነበር ከኋለኞቹ ጀምረህ ነው ያለው። ከኋለኞቹ ጀምሮ መክፈል ሲጀምር እንግዲህ ከነሱ ኋላ ያሉት ሁሉ እስከ መጀመሪያው ሰው በማለዳ እስከገባው ሰው ድረስ ከዛ ጀምሮ የተከፈለው ምን ያህል ዋጋ እንደሆነ ለማወቅ ሁኔታው ያስገድዳቸዋል። አንደኛ ከኋላቸው የመጡት ይቀበላሉ፣ እነሱ ለመቀበል ይጠብቃሉ። የመጀመሪያዎቹ ቢሆኑ ኖሮ ተቀብለው ስለሚሄዱ አይሆንም። ስለዚህ መረጃው አላቸው፣ ሰምተዋል። አንዳንድ ዲናር ሲሰጥ አዩ፣ የማየትም እድል ነበራቸው። ስለዚህ ለኋለኞቹ አንድ ዲናር ጠዋት የገቡት የተስማሙበትን ሲሰጥ ያዩ ሰዎች በጣም ጠበቁ፣ አንዳች ነገር ጠበቁ። ሁለተኞቹም ያው ሲከፈላቸው አዩ። አሁንም ሶስተኞቹም ያው ሲከፈላቸው አዩ። ይሄንን የተመለከተውት የመጀመሪያዎቹ ሰዎች በሁኔታው ደስተኛ አልነበሩ። ግን አስገራሚው ነገር ደስ ያላሰኛቸው የተነጋገሩበትን የተስማሙበትን በቀን የሚከፈለውን ክፍያ ሳይከፍላቸው ቀርቶ አጉድሎባቸው ሳይሆን ለእነርሱ ሳይጎድል ለሌሎቹ ስለተጨመረና እኩል ስለሆነ ነው። እነሱን ያሳዘናቸውና ያስቆጣቸው አልደከሙም እንደኛ አልለፉም እንደኛ ላሏቸው ሰዎች የተሰጠው እንጂ ለፋን ደከምን ላሉት ሰዎች የሆነው አይደለም። ምክንያቱም አንድ ዲናር ለቀን ሙሉ ተስማምቶ የገባ ሰው ሌላ ማነጻጸሪያ ባይኖረው አንድ ዲናሩን በምስጋና ተቀብሎ ይሄድ ነበር። ግን ማነጻጸሪያ ስላገኘ ተነጋግሮ በውል ከገባበት ጋራ የሌሎቹን ጊዜና ሁኔታ መለካት ስለቻለ እድሉ ስለነበረው ሳይጎድልበት እንኳ የተነጋገረበትን በመቀበሉ ደስተኛ አልሆነም። እንኳን ሊያመሰግን ማጉረምረም ጀመሩ። እኛ ቀኑን ሙሉ ፀሐይ ሲፈራረቅብን ስንደክም ውለን እንዴት ይሆናል አሉ። ለምን አሉ። የዚህን ልክ ያልሆነ ማጉረምረም ልክ አለመሆን የሚያሳየን ራሱ መንግሥተ ሰማያትን ወክሎ ምሳሌ ሆኖ እነዚህን ሰራተኞች ወደ እርሻው ያሰማራው ሰው ምላሽ ነው። ይሄ ሰው ማጉረምረማቸውን፣ መነጫነጫቸውን፣ ማዘናቸውን ከሰማ በኋላ ያለውን ነገር ይነግረናል። ከቁጥር 11 ጀምሮ እነዚህ የኋለኞች አንድ ሰዓት ሰሩ፣ ማለትም 11 ሰዓት የመጡት እስከ 12 ሰዓት። የቀኑም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እንዴት ከኛ ትክክል ይሆናሉ ነው አሁን ጉዳዩ። እንዴት እንደኛ፣ ለምን ከኛ አላነሱም? ለምን ከኛ አልጎደሉም ነው። ሚዛኑ መሆን የነበረበት የድካማችንን አግኝተናል አላገኘንም ነው። የልፋታችንን አግኝተናል አላገኘንም ነው። ከተነጋገርንበት ቀንሶብናል ወይ? በቀን ክፍያ የሚከፈለው ዋጋ ይታወቃል። አንድ ዲናር ተነጋግረዋል። አንዱን ዲናር አላጎደለም፣ አልሸረፈባቸውም፣ አላዘገየባቸውም። አሁን ጤነኛ ሰው፣ ምቀኛ ያልሆነ ሰው፣ እንደ ባለ አእምሮ የሚያስብ ሰው፣ ያውም እንደ ባለ አእምሮ ብቻም ሳይሆን በደንብ እንደ ጤነኛ አእምሮ የሚያስብ ሰው ያገኘውን የሚያገኘውን የልፋቱን የላቡን የጥረቱን ከማግኘቱና ካለማግኘቱ ጋር ተያይዞ ሊያጉረመርም ላያጉረመርም ይችላል። ቢያጉረመርም እሱ አይገርምም። ይህን ያህል እከፍልሃለሁ ብሎ በየምክንያቱ ሸራርፎ ክፍያውን አሳነሰብኝ፣ በየምክንያቱ ደሞዜን ቀናነሰብኝ፣ የሰራሁት ስራና የሚከፈለኝ አልተመጣጠነም ቢሆን አሁን ክፍያው ተነጻጽሮ የሚታየው ከድካሙና ከሚቀበለው ነገር ጋር ይሆን ነበር። በሌላ ቋንቋ የሚያጉረመርምበት ምክንያት ለእርሱ በሚሆንለትና በማይሆንለት ጉዳይ ሊሆን ይገባ ወይም ይችል ነበር። ግን ወደዚህ ታሪክ ስንመጣ የማጉረምረሙ ምክንያት፣ የማኩረፉ ምክንያት፣ የመነጫነጫቸው ምክንያት፣ የማንጎራጎራቸው ምክንያት እንዴት ከኛ ጋር ተካከሉ? እንዴት ከኛ ጋር እኩል? ለምን አላነሱም? አሳንሶ ቢሆን ኖሮ አንዷን ዲናር ዘርዝሮ ከዛ ባነሰ ዋጋ ከፋፍሎ እዛ ቦታ ላይ እንደቆዩበት ጊዜ ቢያደርገው አንድ ዲናር ለነዚህ ለመጀመሪያዎቹ ያነሰ ደግሞ ያነሰ ደግሞ ያነሰ ደግሞ ያነሰ፣ ማለትም ለምሳሌ አንዱ ዲናር ለአራት ቢከፈል አንዱን ዲናር እንደ 1 ብር ብንቆጥረው እንደኛ 1 ብር፣ አንድ ብሩን ለአራት ስንከፍለው አራት ባለ 25 ሳንቲም ይሆናል። ጠዋት ለገባው ሙሉ 1 ብር፣ ደግሞ ከዛ ቀጥሎ ለገባው 75 ሳንቲም፣ ደግሞ ከዛ ቀጥሎ ለገባው 50 ሳንቲም፣ ደግሞ ከዛ በኋላ ለገባው 25 ሳንቲም ሰጥቶ ቢሆን ኖሮ፣ ኋላ ላይ የገባው 25 ሳንቲም ተቀብሎ ቢሆን ኖሮ ባለ አንድ ብሩ በጣም ደስ ብሎት ይሄድ ነበር። አንደኛ የተነጋገረበትን በመቀበሉ አያንሰኝም የሚል ሙግት ውስጥ አይገባም፣ ያንን ተስማምቶ ስለመግባቱ። ነገር ግን በጣም የሚገርመው ነገር ያኛው ስላልተስተካከለው በጣም ደስ ይለው ነበር። የድካሙን እንዳገኘ እሱ እንደሚበልጥ አስቦ ይሄድ ነበር። ዝም ብለን ስናየው ልክ ይመስላል። ግን እዚህ ምሳሌ ውስጥ በዋናነት የተነጻጸረው ነገር ሰው ሰው እንዲተካከለው ያለመፈለጉ፣ የሌላው ስኬትና ከፍታ ከራሱ ስኬትና ዝቅታ በላይ የሚያነጫንጨው መሆኑ በጣም የሚገርም ነው። በአንድ ወቅት የሰማሁት አንድ አባባል ትዝ ይለኛል። አንዳንዱ ራሱ ባለማትረፉ ሳይሆን ሌላው ባለመክሰሩ ይበሳጫል ሲባል ሰምቻለሁ። አንዳንዱ ለሱ በሆነለት ነገር ከሚሰማው ደስታ ለእርሱ ባልሆነለት ነገር ከሚሰማው ሐዘን ባሻገር አጠገቡ ካለው ጋራ በማነጻጸር የሚሰማው ስሜት በጣም ደስ አይልም። ከዚህ የተነሳ በጣም ብዙ ሰው በንጽጽር ይኖራል። ሌላው እንዲያንሰው ይፈልጋል። እሱን ባይተካከለው ይሻል። በተለይ ደግሞ ሰርቻለሁ፣ ለፍቻለሁ፣ ደክሜያለሁ የሚል ሰው ሌላው እንደሱ ሳይደክም እንዳገኘ ሲሰማው የሚሰማው ብስጭትና የሚሰማው ነገር ይገርማል። ጉዳዩ ለምን ያኛው እኔ ጋር አልኖረም ሳይሆን ጉዳዩ እኔና እሱ እንዴት እንተካከላለን ነው። ይሄ ቀላል ችግር አይደለም። ይሄ በሰው ሕይወት ውስጥ በጣም ትልቅ ችግር ነው። ይህንን ለማስረዳት አሁንም ሌላ ምሳሌ ላንሳ ከዚሁ ጋር በተያያዥነት። በሉቃስ ወንጌል ምዕራፍ 15 ላይ የአንድ ባለጠጋ ልጆች የሆኑ ሁለት ልጆች እናያለን እና አባትየውን ታናሽና ታላቅ ልጆች ናቸው። ታናሹ ልጅ ትልቅ እንደሆነ ተሰማው። ለአቅመ አዳም ደርሻለሁ ብሎ አሰበ። አባቱን በመምጣት ጠየቀው። እኔ ራሴን ችዬ መኖር እችላለሁ፣ ከሀብትህ የሚገባኝን ለእኔና ለወንድሜ ከምታካፍለው ያንተ ነው የምትለኝን ስጠኝና ወደ ሩቅ አገር ሄጄ ራሴን ችዬ ልኑር ብሎ አባቱን ጠየቀ። አባትየውም ምንም ማድረግ ስለማይችል ለልጁ ጥያቄ መልስ ሰጠ። ሀብቱን ለሁለት አካፈለ። ሁለቱን ልጆች አስቀምጦ ድርሻችሁ ይሄ ነው ብሎ ፊት ለፊት ሰጣቸው። ታላቁ ልጅ አልፈለገም ያንን ይዞ መሄድ፣ እዛው ተወና አብሮ ከአባቱ ጋር ለመኖር ወሰነ። ትንሹ ግን ትልቅ የመሰለውን ብር ታቅፎ ወጣ፣ ሄደ። ገንዘቡን ከአመንዝሮች ከጋለሞቶች ጋር ሲጨፍርበት፣ ያው ገንዘብ ይታወቃል፣ እስር የለውም። ወዲያው አለቀና ያጫፈሩት ገንዘብ ስላለው አብረው ያውካኩ ሁሉ ትተውት ሄዱ። መጨረሻ ላይ በጣም ተቸገረ። በጣም ስለተራበ ስለተቸገረ ተቀጠረ አንድ የአሳማ ባለቤት ጋር እሪያዎችን እንዲጠብቅ፣ አሳሞቹን እየጠበቀ እንዲከፍለው። የቀጠረውም ሰው ለጋስ አልነበረም። በታሪኩ እንደምንሰማው ወይም እንደምናነበው ስለዚህ ሰውየው በረሃብ በጣም እየተቸገረ አሳማዎቹ ከሚበሉት አሰር፣ እንግዲህ አሳማ የሚበላውን መመኘት ማለት አሳማ ምን እንደሚበላ ምን እንደሚሆን ማወቅ ተገቢ ነው። አሳማ በጣም ቆሻሻ የሆነውን ነገር ለመብላት ለማግበስበስ የማይቸገር ፍጡር ነው። እነሱ ከሚበሉት እንኳ መብላት እስኪያጓጓው ድረስ አንጀቱ ከወገቡ ጋር በራብ ተጣበቀ። በጣም ተቸገረ እና አንድ ቀን እኔ በረሃብ እዚህ እቆራመዳለሁ፣ የአባቴ ሙያተኞች ምግብ ተርፏቸው ለውሻ ይበትናሉ፣ ይሰጣሉ። ከዚህ በኋላ ወደ አባቴ መመለስ አለብኝ። ንብረት ይዤ ስለሄድኩ፣ የሚገባኝን ስላወደምኩ፣ የኔ የነበረውን ስላጠፋሁ፣ አባቴ እንደ ልጅ ሊያይኝ እንኳ ቢቸግረው እንደ ሎሌም ሆኜ ቢሆን አባቴ ይሻለኛል አለ እና ካለበት ገርጥቶ ከሚኖርበት ስፍራ ተነሳ። አባቱ ወዳለበት ስፍራ ጉዞ ጀመረ። ደረሰ። አባትየው ከርቀት ሲያየው አወቀው የገረጣው ልጁን። ሲሮጥ መጣ። አንገት ለአንገት ተቃቀፉ። አባትየው በጣም ደስ አለው። ይዞት ከሄደው ገንዘብ በላይ የእሱ ሕይወት የልቡ ሸክም ስለነበረ ልጁን ያጣ አባት በሚሰማው ስሜት መጠን ከገንዘብ በላይ ምን ያህል ደጅ ደጁን እያየ እንደጠበቀው የሚያሳይ ነው ታሪኩ። ስለዚህ ልጁን አቅፎ በመሳም በጣም ደስታውን ገለጠ። የጎረቤት ሰዎች እንዲሰበሰቡ አደረገ። የሰባው ፍሪዳ እንዲታረድ፣ ለጣቱ ቀለበት፣ ለእግሩ ጫማ አድርጉለት፣ ሰውነቱን ይታጠብ፣ ልብስ ይቀየርለት አለ። ያ ሁሉ የጠፋ ንብረት አልታይህ አለው። የልጁ በሕይወት መገኘት ከአፈር የመውጣት ያህል፣ ከመቃብር የመውጣት ያህል ትልቅ ነገር ነበር። አባትየው ሲል የምንሰማው ይህ ልጄ ጠፍቶ ነበር ተገኘ፣ ሞቶም ነበር ሕያው ሆኗል። ስለዚህ ዝም ብሎ ወጥቶ የመመለስ ሳይሆን ከሞት የመምጣት ያህል ሆኖ ለወላጅ ተሰማው። ስለዚህ ገንዘቡን ይዞ የሄደውን ሰው ንብረቱን ተካፍሎ አባትየው ደክሞ የሰበሰበውን ጥሪት አባክኖ ጨፍሮበት ተዝናንቶበት ዘሎበት ግን ሲያልቅ ሜዳ ላይ ወድቆ እንዲህ ተቸግሮ መምጣቱ ዝም ብለን ስናየው ከውጭ ሆነን ስንመለከት የሚያናድድና የሚያቃጥል ነው። እንኳን ከውጭ እንደ ወንድምየውም ሲታይ፣ እንደ አባቱ ሲታይ ግን በላቡ በጥረቱ ካጠራቀመው ለልጆቼ ብሎ ካኖረው ገንዘብ በላይ ልጆቹ ገንዘቦቹ ናቸው። ስለዚህ የጠፋው ልጅ ተመልሶ ሲመጣ የአባትየው ስሜት ፍጹም ከጠፋው ንብረትና ልጁ ካባከነው ገንዘብ ጋር አልተያያዘም። በፍጹም ትዝ አላለው። ደስታው እነዚህን ሁሉ ነገሮች እንዳላሰባቸው በፍጹም ቁጥር ውስጥ እንዳልከተታቸው የሚያሳይ ነው። በጣም ደስ ብሎት አንገቱን አቅፎ በጣም በደስታ ልጄ ሕያው ሆነ፣ ከሞት ነው የተነሳው እያለ ማስንቆ የሚገዘግዙ፣ ክራር የሚደረድሩ፣ ዙሪያው ያሉ ሙዚቀኞች፣ በጊዜው የነበሩ አዝማሪዎች እንዲሰበሰቡ አደረገ። ታረደ፣ የሚበላ ነገር ተዘጋጀ። የሰፈር ሰው ሁሉ ተሰብስቦ ደስ ብሎት ይጨፍር ይጫወት ጀመር። እና የዚህ ልጅ ታላቅ ወንድም ወደ ሄደበት እርሻ ሄዶ ተመልሶ ሲመጣ ሰፈር ሁካታ አለ። ቤታቸው ገቢ ወጪው ብዙ ነው። ደስታ፣ የእልልታ፣ የጭፈራ ድምፅ ይሰማል። እና እንደቀረበ ምን ተገኘ፣ ምን ተፈጠረ ብሎ ጠየቀ። ድንገት ስለሆነበት ደስ ይለዋል ብለው አወሩት። በእርግጠኝነት እንኳን ደስ አለ ብሎ የሚጠመጠምበት አይጠፋም፣ አልተጻፈም እንጂ። ያ የጠፋው ወንድምህ አሉት። ተመልሶ መጣ። አባትህ በጣም ደስ አለው። የሰባውን ፍሪዳ አረደለት።
ይኸው የጎረቤት ሰው ሁሉ ተሰብስቦ ደስታ እያደረገ ነው። ወዲያው ፊቱ ቅጭም አለ። በጣም አዘነ። ሄደ፣ አልገባም ብሎ በውጭ ተቀመጠ። ሰዎች ወደ አባቱ በመሄድ ታላቅ ወንድሙ እንደመጣ አኩርፎ በደጅ እንደተቀመጠ ለአባታቸው ነገሩት። አባትየው መጣ። አጠገቡ ሆኖ ምን ሆነሃል አለው። በጣም ተቆጥቶና አኩርፎ እኔ ይሄን ያህል ጊዜ ካንተ ጋር ስኖር ለእኔ አንድ ነገር አላደረክልኝም፣ እንደዚህ አላደረክም። ይሄ አባካኝ ያለውን ነገር ይዞ ከሄደ ካወደመ ካባከነ በኋላ እሱ ሲመጣ አንተ ይህን ሁሉ ነገር አደረክለት፣ አልገባም ብሎ በቁጣ ለምን ወደ ቤት እንደማይገባ ተናገረ። አባትየው በሚያስገርም ፍቅርና ትህትና መለሰለት። ልጄ አንተ ሁል ጊዜ ከኔ ጋር ነህ። የኔ የሆነው ሁሉ ያንተ ነው። ይሄ ልጅ እኮ ጠፍቶ ነበር። ይሄ ልጅ እኮ ሞቶ ነበር። አንተ ከኔ ጋር ነህ። ምን የተለየ አንስቼ ለአንተ መስጠት አለብኝ? ሁሉ ያንተ አይደል ማለት ነው ያለው ነገር። ወገኖቼ በዚህ ንግግር ውስጥ ልጁ ከዛ በፊት ከወንድሙ ጋር ራሱን ሳያነጻጽር እኔ ከጓደኞቼ ጋር መዝናናት ስለምፈልግ ከነዚህ እንስሶች አንድ ይታረድልኝ አላለውም። እኔ ወርቅ አምሮኛል ለጣቴ ቀለበትም ብሎም አልጠየቅም። የተለየ ጫማ ይገዛልኝ፣ የተለየ ነገር ይደረግልኝ አላለም። ቤቱ ሲገባ ሲወጣ ሲሰራ የአባቱ የሆነ የእሱ እንደሆነ ተሰምቶት ነው የኖረው። ምንም የተለየ ስሜት አልተሰማውም። ልጅየው ወደ ቁሳቁስ መከፋፈል ጉዳዩን አምጥቶት ያንን ይዞ ሄዶ አባክኖ ተመልሶ ሲመጣ በዚህ ልጅ አእምሮ የፈጠረው ነገር ራሱንና ይሄንን ልጅ እንዲያነጻጽር አድርጎታል። በአባቱ ፊት ያለውን ስፍራ በዚህ መጠን ሲለካው እናያለን። እኔ ይሄን ያህል ካንተ ጋር ስኖር ምንም አላረክልኝም። ይሄ አባካኝ ግን አሁን ያበሳጨው አባካኝ የተባለው ወንድሙ ጋራ ተነጻጽሮ ለወንድምየው የተደረገው ነገር እሱ ያለውን ነገር እንዳያውቅ እንዳያስተውል ያደረገው ይመስላል። ደግሞም ነው። ምክንያቱም አባትየው ያለው ነገር ምንድን ነው? እንዴ አንተ ከኔ ጋር ሁሌም አለህ አይደል አለው። የኔ የሆነው ሁሉ ያንተ ነው አይደል አለው። ሁሌ ከኔ ጋር ነህ። አሁን ይሄ ሰው ያላስተዋለው ከአባቱ ጋር በመኖሩ እንደ አባካኙ ልጅ ሄዶ ባለማባከኑ የአባቱን የድካም ዋጋ ከንቱ ባለማድረጉ፣ ባለመጨፈሩ፣ ባለመዳራቱ፣ ከጋለሞታ ጋር ባለመዛለሉ ያኛ ወንድምየው በሄደበት መንገድ ሄዶ የገጠመው ያገኘው ነገር ባለመሆኑ ያለው ነገር በጭራሽ አልታየውም። ያ አባካኝ ልጅ እኮ አባክኖ ነው የመጣው። ሕሊናውን አስቡት። በልጅነት መብትና ስልጣን ከአባቴ ጋር መኖር ባልችል እንኳ እንደ ሎሌ እንኳ ይቀበለኝ ብሎ በተዋረደ ልብና በተሰበረ መንፈስ ነው የመጣው። ይሄ ልጅ ሲመጣ ተጎድቶ የአሳማ ምግብ እስኪናፍቅ ድረስ ተቀጥቶ ተሰቃይቶ ነው የመጣው እና ይሄ መከራ ያላገኘው ሰው ከዚያ መጥቶ በሱ መጠን የታየ የታሰበ ተቀባይነት ያገኘው ሰው ጉዳይ ይሄን ያህል ያበሳጨው እንደሱ ባለመሆኑ ያለውን ነገር መመዘን ባለመቻሉ ነው። ሁልጊዜ እንዲህ አይነት ንጽጽር ውስጥ ስንገባ መንፈሳዊውን ዓለም የጉልበት ሥራ እናደርገዋለን። ከእግዚአብሔር ጋር ባለን ግንኙነት ያተረፍነውን የማናይ፣ ወድቆ ደክሞ በብዙ ልክ ያልሆነ መንገድ ሄዶ ልክም ልክም ባልሆነ መንገድ ላይ የደረሰውን ሰው አይተን እኛ በሆነልንና በሚሆንልን ሳይሆን በሌሎች ባልሆነውና ይሆናል ብለን በምንለው ነገር የምንደሰትም የማንደሰትም መሆን ስንጀምር ነው። ይሄ ትልቅ ኪሳራ ነው። የጠፋውን ልጅ ካልጠፋው ጋር ብናያይዝና እንዲህ ብናነጻጽራቸው ታላቅ ወንድሙ ከወንድምየው ጋር ነው ሕይወቱን ያነጻጸረው። ስለዚህ ምንም እንዳልተደረገለት አሰበ። የአባቱ የሆነ የእሱ መሆኑን ማሰብ አቃተው። አባቱ አለው ከሚባለው ነገር የሆነ ነገር በተለየ ሁኔታ ባለመውሰዱ ከዛ ወንድሙ ጋር አነጻጽሮ ቆጨው እና ኩርፊያ ሆነ ትርፉ። አሁንም በደንብ መስተዋል አለበት ወገኖቼ፣ በእኛና በእግዚአብሔር መካከል ያለው ግንኙነት በዓለም ላይ አሉ በምንላቸው የእኛን ያህል መንፈሳዊ ዓለም ውስጥ ትርጉም የነበራቸው አይደሉም በምንላቸውና በእግዚአብሔር መካከል ባለው ነገር እንጂ በእኛና ከዓለም መጡ በምንላቸው መካከል ባለ ነገር ሁሌ መሰላት የለበትም። አይሁድ በክርስቶስ ወንጌል ላይ ከፈጸሟቸው በደሎች መሃል ከአሕዛብ የመጡ ክርስቲያኖችን በራሳቸው መጠን መቀበል አቅቷቸው እንደኛ ካልተገረዙ፣ እንደኛ ይሄንን ካልጣሉ፣ እንደኛ ይሄንን ካልተቀበሉ እንዴት ከኛ እኩል ሊደረደሩ ይችላሉ በሚል እነሱ ከራሳቸው ጋር ሌሎችን በማነጻጸር በእግዚአብሔር ምሕረት ሳይሆን፣ እግዚአብሔር ለሁሉ ባደረገው ቸርነት ሳይሆን፣ አስተውሉ፣ ከተስፋው ቃል ኪዳን ሩቅ ለተባሉት ሁሉ እግዚአብሔር አስገራሚ ነገር አደረገ። በክርስቶስ አማካኝነት ሁሉን ተቀበለ። አሁን እነሱ ባገኙት ሕይወት በክርስቶስ በተቀዳጁት ነገር ከመቦረቅ ይልቅ፣ እግዚአብሔርን ደስ በመሰኘት ከማምለክ ይልቅ፣ ልክ እንደነሱ ግን ሳይገረዙ የመንፈስ ቅዱስን ጸጋ የተቀበሉ የዘላለም ሕይወት ያገኙ ሰዎች ሁኔታ አበሳጫቸው እና ክፉ ሰዎች በተደረገላቸው ነገር እግዚአብሔርን ደስ ማሰኘትና በተደረገላቸው ነገር ማክበር አይችሉም። ልክ ያልሆኑ ሰዎች እነሱ በሚደረግላቸው በማይደረግላቸው ሳይሆን እነሱ ከሌሎች ጋር ተነጻጽረው ሌሎች አሏቸው ብለው በሚያስቡት መልካም ነገር ይበሳጫሉ። እና በዚህ በማቴዎስ ምዕራፍ 20 እስከ ቁጥር 16 በምናየው ጌታ ኢየሱስ ክርስቶስ መንግሥተ ሰማያት ባሮቹን ወደ እርሻ፣ ሰራተኞችን ወደ እርሻ ወይም ወደ ወይን አትክልቱ ስፍራ ለመቅጠር ማልዶ የወጣንና ያገኛቸውን በተለያየ ሰዓትና ጊዜ ያገኛቸውን ወደዚያ በመጥራት እና እንዲውሉ በማድረግ ዋጋ የከፈላቸውን ሰው ትመስላለች ባለበት በዚህ ክፍል የመጀመሪያውን ሰው ቀድመው የመጡትን ሰዎች ማጉረምረም በተመለከተ የማጉረምረማቸው ምክንያት ለሌሎቹ የተደረገው ነገር እንጂ ለነሱ ጎድሎባቸው አለመሆኑ ቀናተኛና ልክ ያልሆኑ ሰዎች መሆናቸውን ነበር የሚያጋልጠው። እርሱ ምንድን ነው ያለው መልሶ? ወዳጄ ሆይ አልበደልኩም፣ በአንድ ዲናር አልተስማማህምን? ድርሻህን ውሰድና ሂድ። የተስማማ ነው በዚህ ነው።
የተስማማንበትን እሰጥሃለሁ፣ ይዘህ ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ። አሁን ይሄ የእኔን ልብ ነው የሚያሳየው እንጂ ያንተን ድካም አይደለም። በቃ እኔ ፈለግኩ፣ በኋላ ለመጣው ሰው ልክ እንዳንተ ልሰጠው ፈለግኩ። በ6 ሰዓትም ለመጣው፣ በ9 ሰዓትም ለመጣው፣ በ11 ሰዓትም ለመጣው፣ በጠዋት በማለዳ ለመጣኸው ለአንተ የምሰጥህን ልሰጥ ወደድኩ። በቃ ይሄ የኔ ፈቃድ ነው፣ የኔ መውደድ ነው፣ የኔ ፍላጎት ነው። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ገንዘቡ የኔ ነው፣ የነሱ አይደለም። በገንዘቤ የወደድኩትን ላደርግ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ቀናተኛ ናት ወይ? የእኔ መልካምነት እንዴት ያስቀናሃል? አሁን በዚህ መልእክት ውስጥ አሁንም የአትክልቱ ባለቤት የእርሻው ባለቤት ነው የምሳሌው አብይ ጉዳይ፣ ሰራተኞቹም አይደሉም። ሰራተኞቹ በተለያየ ጊዜ ወደዚህ ሰው አትክልት ስፍራ ወይም ደግሞ የወይን አትክልት ቦታ ተጠርተዋል፣ ሄደዋል። እሱ ባገኛቸው ጊዜ መጀመሪያ ወጣ፣ በማለዳ የሆኑትን ቀጠረ። ደግሞ ወጣ በ3 ሰዓት ገደማ፣ ደግሞ በ6 ሰዓት፣ ደግሞ በ9 ሰዓት፣ ደግሞ በ11 ሰዓት። የመጨረሻዎቹ ዝም ብለው ቆመው ነው የተገኙት። ለምን ቆማችሁ አላቸው። ማን ይቅጠረን አሉ። የሚቀጥረን አጣን አሉ። እነዚህ እንደውም ዝም ብለው ሲያውደለድሉ ሳይሆን ስራ ፍለጋ ወጥተው ሳይሳካላቸው ቀርቶ የቆሙ ሰዎች ናቸው። እና ቢያሳንስባቸው ዝም ብሎ ባዶ ሜዳ ላይ ቆመው ውለዋል። ስራ በማጣታቸው የህሊና እንግልት አለ። በዛ ባሻገር አመሻሽ ላይ ያው ያችኑ የአንድ ሰዓት ዋጋ አንድ አራተኛ የሚሆን አንድ አምስተኛ ሰጥቶ ሊሸኛቸው ይችል ነበር። ግን የእሱን ቸርነት ነው የምናየው፣ ልግስናውን ነው የምናየው። አሁን የሌሎቹን ድካምና አለመድከም አይደለም። አሁን ንጽጽሩ በማለዳ የገቡት የደከሙት ድካም፣ በኋላ የመጡት ሰዎች አለመድከማቸው አይደለም። በዚህ ምሳሌ ውስጥ ዋናው ነገር ጠሪው ነው። ዋናው ነገር ቀጣሪው ነው። ዋናው ነገር ወደ አትክልቱ ስፍራ ሰዎችን የላከው ደግሞ በጽድቅ የሚከፍል፣ ተስማሙበትን ሊከፍል የታመነ፣ ደግሞ ያንን ለመቀበል የሚያስችል ስራ እንኳ ላልሰሩ ሰዎች እንደ ፍቅሩ እንደ ርኅራሄው መጠን ማድረግ የሚችል። ምሳሌው በደንብ ነው መስተዋል ያለበት። ለምን ቀና? ለእሱ መልካም በማድረጌ ለምን ቀና? ዓይንህ ለምን ቀናተኛ ሆነች? ከዛ ሲቀጥል ደግሞ በገንዘቤ የወደድኩትን ለማድረግ እኔ መብት የለኝም ወይ? ገንዘቡ የኔ ነው፣ ያንተ አይደለም። ከዛ ሲቀጥል እኔ በጎ በመሆኔ ለምን ምቀኛ ሆንክ? ይሄ እኮ የእኔ በጎነት የእኔ ልብ ውጤት ነው። ስለዚህ አሁን ከፋዩ ሊከፈላቸው ይገባል። ደክመዋል ለተባሉትም እንደ ድካማቸው፣ ደግሞ ለመጡ በተለያየ ምክንያት እድሉ ላጡ፣ በተለያየ ምክንያት ልክ እንደ ሌሎቹ መሆን ላልቻሉ ግን ክፍያን በተመለከተ እንደ ውስጡ። አሁን ዝም ብላችሁ አስቡት። የወይኑ አትክልት ስፍራ ሲሰሩ ቆይተዋል የማለዳዎቹ። የዛ አትክልት ባለቤት እርሻ ላይ ነው የቆዩት። መስራት በራሱ፣ ስራ አለኝ ብሎ መዋል በራሱ፣ ሲያውደለድሉ አለመዋል በራሱ፣ ቢያንስ ስራውን ሰርቶ ሲጨርስ የህሊና እርካታ፣ ሰው በድካሙ ደስ ይለዋል። ሲጀመር ሰው በድካሙ ደስ ከሚለው በቀር ለሰው ትርፉ ምንድን ነው ይላል ሰሎሞን። ሰው እንዲያቅድ፣ እንዲሰራ፣ በሚሰራው ደስ እንዲለው ሆኖ የተፈጠረ ነው። የሰው ልጅ በመሰረቱ እንደ አለመስራት ከባድ ስራ የለበትም። እኔ በግሌ በእውነት መስራት ያለብኝን ሰርቼ ስውል የሚሰማኝ ድካምና መስራት እያለብኝ ሳልሰራ ስውል የሚሰማኝን ድካም አነጻጽሬው አውቃለሁ። አለመስራትን የሚያህል ስራ የለም። አለመስራትን የሚያህል ድካም የለም። በጣም ከባድ ስራ አለመስራት ነው። አድካሚ ስራ፣ የሚያዝል፣ አእምሮን ያላሽቃል፣ የሰውን ደስታ ይጋፋል፣ ሰውን down የሚያደርግ፣ የሰውን ሕሊና የሚጫን ከባድ ስራ ቢኖር ስራ ፈትነት ነው። ስራን ሁልጊዜ በገንዘብ መለካት፣ ሁልጊዜ የሚደረጉ ነገሮችን በሚገኝ፣ በሚታይ፣ ኪስ ውስጥ በሚገባ፣ በሚጠራቀም ነገር መመዘን ልክ አይደለም። ሰው በድካሙ ደስ እንዲለው በሚሰራው ስራ እንዲረካ ሆኖ ተፈጥሯል። ስራ የውድቀት ውጤት አይደለም። የትኛውም ስራ ምንም እንኳ መልእክቱ ከዚህ ስራ ዓለማዊው ነገር ጋር የተገናኘም ባይሆን ግን ስራ፣ ይሄ ስራ የምንለው በዓለም ላይ ያለው የትኛውም ሰው እንደ ሰውነቱ፣ እንደ ባለአእምሮነቱ አካባቢውን ለመለወጥ ለመስራት ያለው ማንነት ከውድቀት በኋላ የዚህች ምድር ጣጣ ሆኖ አይደለም ያገኘው። ከውድቀት በፊት እግዚአብሔር ሰውን በኤደን ገነት አኑሮታል። ያ ማለት ሰው ከመውደቁ በፊት፣ ከመዋረዱ በፊት እንኳ ዝም ብሎ ቁጭ ብሎ በዛገ ሕሊና እንዲኖር ሆኖ አልተፈጠረም በጭራሽ። ለማንኛውም ምን ልል ነው ይሄንን ያነሳሁት? እየሰሩ ከስራ ፈትነት ወጥቶ የመስራት ክብር፣ የመስራት እንዲሁ በስጋ እንኳ ስናየው ስራ አለኝ የማለት፣ ይሄንን እያደረግኩ ነው የማለት የህሊና እንኳ ነፃነት አግኝተው መዋላቸውን እሱን እንደ ዋጋ ማሰብ አልቻሉም። ብዙ ጊዜ እኛ ዋጋ የምንለው በእጃችን የምንቆጥረውን፣ በኪሳችን የምናኖረውን፣ የሚሰላውን ብር ነው። ከብር የሚበልጥ ብዙ ብዙ ክብር ያለው ነገር አለ በሰው ሕይወት ውስጥ። እና የሚያሳዝነው ነገር ሁሉን አምጥተን ገንዘብ ላይ፣ ሁሉን አምጥተን ገንዘብ የምንለው ነገር ላይ አኑረነዋል። እና ለዚህ ነው ሰው ገንዘብ ያግኝ እንጂ በቃ ተጋድመህ ስራህ መኝታ ነው እና እዚህ አልጋ ላይ በግራ ጎን ይህን ያህል ሰዓት፣ ደግሞ በቀኝ ጎን ይህን ያህል ሰዓት ብትተኛ እኔ በቀን ይህን ያህል እከፍልሃለሁ የሚል አንድ ነፍሰ ገዳይ ቢመጣ በጣም ብዙ ሰው አሃ ይህን ያህል ገንዘብ በመኝታ የሚገኝ ቢሆን እተኛለሁ ብሎ ተጋድሞ ሳይዝግ አይቀርም። አለመንቀሳቀስ፣ አለመስራት በተፈጠረበት ዓላማ በምድር ላይ ሰው ሲኖር እንደ ሰው እንዲህ አለመሆን እረፍት የሚመስለው ምስኪን ልክ አይደለም። የጠፋው ልጅ ወንድም ከአባቱ ጋር በመቆየቱ ቢያንስ አሁን ፍሪዳው ነው የታየው እንጂ ቢያንስ የህሊና ክስ፣ በረሃብ መቀጣት፣ የስደተኝነት መከራ፣ ያ ሁሉ ነገር ያላገኘው ከአባቱ ጋር በመሆኑ ተከብሮ መኖሩን እንኳ ዋጋ ሊሰጠው አልወደደም። አንተ ያንተ የሆነው ሁሉ እኮ የኔ የሆነው ያንተ ነው። አንተ ከኔ ጋር አይደለ? የኔ ሀብት እኮ ያንተ ነው። ምን የተለየ ነገር አለ? አባትየው እስኪለው ድረስ ጭርጭር ያለው ያ የወደቀው፣ ያ የተዋረደው፣ ያ የተሰበረው፣ ያ ኩስምን ብሎ ገርጥቶ የመጣው በተደረገለት ነገር ነው። ያለመገርጣት ዋጋ፣ ከጌታ ጋር የመሆን ዋጋ፣ ከእውነት ጋር የመስማማት ዋጋ፣ በትክክለኛው መስመር የመኖር ዋጋው ስንት ነው ወገኖች? እሱን ማስላት አንችልም። እሱን መለካት አንችልም። እሱ ትልቁ ችግራችን። የመጀመሪያው መልእክት፣ ከዚህ መልእክት እንደምናየው ቀናተኝነት በሰጪው ልግስና ላይ የተመሰረተውን ነገር በቀላሉ ማየት ምቀኝነት በሽታ ነው። ከዚህ የተነሳ እነዚህ ሰዎች የተከፈላቸው ሰርተው የተከፈላቸው በመሆናቸው ደስ ከመሰኘት ይልቅ ለሌሎቹ አልሰሩም እንደኛ ላሏቸው ሰዎች በተሰጠው ስጦታ መበሳጨታቸው ምን ያህል እዛ ቦታ ማድረግ ያለባቸውን በማድረጋቸውና እዛ ስፍራ ላይ በመኖራቸው ምን ያህል በገንዘብ የማይለካ ነገር በውስጣቸው እንዳለ አለማስተዋላቸው ነው። ይሄ ከባድ ችግር ነው ወገኖቼ። አንደኛ እያንዳንዱን ነገር በእግዚአብሔር ምሕረት ከላይ በመጣው እውነተኛ አምላክ ማንነት ማየት ተገቢ ነው። ከዛ ሲቀጥል እኛ እንዲሆንልን የምንፈልገውን ነገር ሌሎች በሆነላቸውና ባልሆነላቸው ነገር በመለካት የሌሎች ስኬት እኛን የሚያቃጥለን ሆነን ከተገኘን እጅግ በጣም የወደቅን ነን። ከዚህ ቀናተኝነት ማምለጥ ይኖርብናል። እግዚአብሔር ለሁሉ የሚሆን ቸርነት አለው። እግዚአብሔር መንፈሳዊ ዓለም ውስጥ ኖረናል፣ ከእግዚአብሔር ጋር ኖረናል፣ እግዚአብሔርን እናውቃለን፣ ከልጅነት ጀምሮ እንዲህ ነን ብለን የምንመጻደቀው ሰዎች በእውነት ረጅም ዘመን በእግዚአብሔር ፊት በመኖራችን፣ ከጌታ ጋር ኅብረት በማድረጋችን ያገኘነውን ሰላምና ደስታ በአንድ ቀን የሚሰጠውን ካገኘ እግዚአብሔር ክብሩ ይስፋ። ከየትም ትቢያ መጥቶ ከእኛ ጋር ቢደረደር የማናጉረመርም፣ የማንመጻደቅ፣ ለጋሹን አይተን አቤት ቸርነት ብለን የምናደንቅ ልንሆን ይገባል። ኋለኞች ፊተኞች ይሆናሉ። ጌታ ለየትኛውም የሚኖረው ልግስና የማንነቱ ነው። ከዛ ባሻገር ይሄን ነጥብ አሁንም ቁጥር 16 ላይ ያለውን የመልእክቴ መደምደሚያ ያደርገዋለሁ። በነገው ዕለት በምንካፈለው ቃል እንዲሁ ላልፈው ስላልወደድኩ ነው። ቅድም በእርግጥ ጠቆም ያረኩት ነገር አለ። እስራኤል ልጆች ወይም ደግሞ ሕግ፣ ወግ፣ ስርዓት፣ ደንብ፣ ሃይማኖት ኖረናል የሚሉ ድንገት እንደመጤ የሆነው የታዩቸውን ሰዎች ያዩበት የነበረው ዓይን ከዚህ ጋር ተያይዞ እንደ ማስተማሪያ ሊነሳ ይገባዋል። እግዚአብሔር ለሁሉ ቸር ነው። የሆነ ሆኖ በየትኛውም ጊዜ ለሚመጡ ሰዎች እንደ ቸርነቱ የሚሰጥ እሱ መሆኑን የሚያስገነዝብ ቃል ነው። ክብርና ምስጋና ለስሙ ይሁን። አባታችን እግዚአብሔር ቸርነት ብዙ፣ ካንተ ጋር በመሆናችን ምስጋና ለአንተ ይሁን። አሁንም ጌታ ሆይ ቀናተኛ በአንተ ልብ ቅንነትም ደግሞ የምንበሳጭ ደካማ እንዳንሆን ምሕረትህ ያስመልጠን። በጌታ በኢየሱስ ክርስቶስ ስም ይህን ማድረግ ስለምትችል እናመሰግንሃለን። አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በልዑል አምላካችን ፊት እንሆናለን። በዜማ እግዚአብሔር እናከብረዋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ፣ ወደ ጸጋው ዙፋን ፊት በእምነት እንጠጋ። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ፣ ወደ ጸጋው ዙፋን ፊት በእምነት እንጠጋ። የበግና ዋኖስ የእንስሳት ደም ማፍሰስ ሕይወት ስላልሆነ መሥዋዕት ሆነ ኢየሱስ። መቃብር ሳይዘው እንደ ብሉይ ካህናት በኃይሉ ተነስቷል በሞት ላይ ሊዘብት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ፣ ወደ ጸጋው ዙፋን ፊት በእምነት እንጠጋ። ዕለት ዕለት ማቅረብ ምትክ ስለ ኃጢአት መስጠት ስላልቻለ የዘላለም ሕይወት፣ የቤተ መቅደሱን መጋረጃ ቀዶ አነጻን በደሙ ፋሲካችን ታርዶ። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ሊቀ ካህናት እንዳንተ ሞቶ ያልቀረ እንደሞተ በአብ ይሁንታን ያገኘ በጽድቁ ፍርድን የዳኘ ይታይልን ዘንድ ስለኛ ቀድሞ የገባ አንደኛ አለን ምንለው ዘመድ እሱ ነው ቀና መንገድ ተሻግሮ ያሻገረ በክብር ሸልሞ ሚያከብር በማዕረግ ክህነቱ ዘላለማዊ ኢየሱስ ደጉ ሳምራዊ አካሉ በደም ረጥቦ ሰማይ ያስገባን አንቅሖ እልፈት በሌለው ክህነቱ አወዳጅቶናል ከአባቱ። አቅሜ ሆንክልን ተባረክ ተባረክ፣ መልካሜ ሆንክልን ተባረክ ተባረክ፣ ተስፋዬ ሰጠኸን ተባረክ ተባረክ፣ በፍቅር ያሸነፍከን ተባረክ ተባረክ፣ በሰማይ ያለህ ተባረክ ተባረክ፣ ሞትን ያሸነፍከው ተባረክ ተባረክ፣ ዳግመኛ ምትመጣው ተባረክ ተባረክ፣ በሁሉ የምትፈርደው ተባረክ ተባረክ፣ ተባረክ ተባረክ፣ ተባረክ ተባረክ፣ ተባረክ ተባረክ፣ ተባረክ ተባረክ።
ክብር ለአምላካችን ይሁን።
እግዚአብሔር ፊት እንሆናለን። እግዚአብሔር እናመሰግናለን፣ እንጸልያለን። አባታችን እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርህማለን። ጉልበት ለሚሰግድልህ ለአንተ እንሰግዳለን። አንደበት የሚያመሰግንህን እናመሰግናለን። የአማልክት አምላክ የጌቶች ጌታ ነህ። የነገሥታት ሁሉ ንጉሥ፣ ክብርና ምስጋና ኃይል ላንተ ይሁን። በቸርነትና በምሕረትህ በሕይወት ያኖርከን የጠበቅከን፣ ሁልጊዜም ቢሆን በቸርነትህ ወደ መንግሥትህ ሰዎችን የምትጠራ አባታችን አምላካችን ደግሞ እንደ ቸርነትህ የምትከፍል አቤቱ አባታችን እንደወደድክ መንግሥትህን የምታድል ወደ መንግሥትህ ሰዎችን የምታስገባ ቸርና ለጋስ ነህ፣ እናመሰግንሃለን። በዚህ ቃል እንዳስተዋልነው እንደሰማነው ጌታ ሆይ አንተ ቸር ነህ፣ የመንግስቱን ባለቤት አንተ ነህ። በማለዳ እድሉን አግኝቶ አንተን ላወቀ ደግሞም ረፋድ ላይ ካንተ ጋር ለተስማማ ደግሞም በቀትር እድሉን ላየ ደግሞም ጌታ ሆይ በሰርክ በፊትህም ለሆነ አቤቱ አባታችን እንደ ጠራኸው እድሉን እንዳገኘ መጠን ወደ አንተ ለመጣ የሚሆን ቸርነት ያለ ልዑል ሆይ ክብር ለአንተ ይሁን፣ ምስጋና ይድረስህ። ታላቅና የተፈራኸውን አንተን እናመሰግናለን። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖረውን አንተን ከፍ ከፍ እናደርጋለን። ጉልበት ወደሚሰግድልህ እንሰግዳለን፣ አንደበት የሚያመሰግንህን እናመሰግናለን። የአማልክት አምላክ የጌቶች ጌታ ጠሪ የሆንከው ልዑል ክብር ላንተ ይሁን። ጌታ ሆይ የእግዚአብሔር በተባሉቱ የተገረዙ በተባሉቱ የአብርሃም ዘር በተባሉቱ የብሉይ ኪዳኑን ኪዳን ካንተ ጋር በገቡቱ እና በእኛ መካከል እጅግ ርቀት አለ። ርቀት ላለነው ለኛ፣ በእነሱ ሩቅ ናቸው ለተባልነው ለኛ ክርስቶስ ኢየሱስ ምክንያት ሆኖ ጌታ ሆይ ከእነሱ እኩል ከእነሱም ያለፈ አንዳች ነገር እንዲሆንልን በቸርነትህ አድርገሃልና እጅግ እናመሰግንሃለን። ትምህርቱ ይህን የሚያሳይ ስለሆነ ክብር ላንተ ይሁን። አንተ ያለ ቁጭት 11ኛዋ ሰዓት ላይ የመጣውን እንኳ የምትቀበል ጌታ ሆይ በእውነት አንተ የምታድን፣ የምትረዳ፣ የምትሰጥ፣ የምትለግስ ነህ። ምስጋና ይድረስህ። ደግሞ ጌታችንና አምላካችን ሆይ እንደ ቃልህ፣ እንደ ምክርህ፣ እንደ ሐሳብህ ከአንተ ጋር የምናሳልፋቸውን ጊዜያት በፊትህ እንደ ፈቃድህ እንደ ሐሳብህ አንተ በእኛ ሕይወት እንዲሆን እንደምትሻው ነገር በአንተ ዘንድ በአንተ ፊት የምናሳልፈውን ጊዜ የምናከብርና ጌታ ሆይ ከአንተ ጋር በመሆናችን ደስ የሚለን እንድንሆን ጸጋ ይደግፈን። አንተ አምላካችን አባታችን እረኛችን ሆይ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ልዑል ጻድቅ እውነተኛ ነህ። ክብር ላንተ ይሁን። በተወደደው ልጅህ ስለኛ አሳልፈ በሰጠኸው ልጅህ በኢየሱስ ክርስቶስ ምስጋና ይድረስህ። አንተ ምስጋናችን ክብራችን ነህ። ተባረክ፣ ተመስገን። በነገር ሁሉ የረዳህን፣ በምሕረት የደገፍከን፣ በይቅርታ ያኖርከን፣ በዘላለም ኃይል ሥልጣን ጌትነት በሰማይ በምድር ያለ ቅዱስና እውነተኛ አምላክ አምላካችን ሆይ ክብርና ምስጋና ላንተ ይሁን። አንተ የዘላለም ሕይወት የዘላለም ክብር ነህ። ቅዱስና ሕያው የምትሆን አንተ ሕያው ነህ። እግዚአብሔር ሆይ ምስጋና ይድረስህ። ቃልህ በሕያው መንፈስህ ባንተው ጸጋ ጌታ ሆይ በነገር ሁሉ ዘልቆ በመግባት ብዙዎችን ለምክርህ ለዘላለም ሐሳብህ እንዲዋጅ ማንም ከቃልህ ከምክርህ ውጭ እንዳይሆን ጸጋህ እንዲበዛ እንማልድሃለን። ጌታችንና አምላካችን ሆይ ምሕረትህ ያሳርፈን፣ መልካምነትህ የልባችን ማረፊያ ነውና ጌታ ሆይ እሱን እንድናስተውል እርዳን። የኔ መልካምነት ያስቀናሃልን እንዳልክ መልካምነትህ ለክፎች የምታደርገው፣ ለደካሞች የምታደርገው፣ ለአቅመ ደካሞች የምታደርገው፣ በብዙ መንገድ ለዛሉ፣ ለሳቱ፣ መስመር ለለቀቁ የምታደርገው ጌታ ሆይ የምስጋና ርዕስ እንጂ የመነጫነጭ ምክንያት እንዳይሆነን አንተ ለሁሉ መልካም ስታደርግ እያየን ደስ የሚለን እንድንሆን ጸጋ ይደግፈን። ክፉን ከፊታችን አርቅ። የጠላት ምክር በስምህ ኃይል ይውደቅ። ክፉ በስምህ ኃይል ይውደቅ። ማስተዋል እግዚአብሔር ሆይ አንተን መፍራት፣ ስራህን አደራረግህን አይቶ ማድነቅ ይሁንልን። ለብዙዎች ስለምታደርገውም ነገር ክብር ላንተ ምስጋና ይድረስህ። ተመስገን። እግዚአብሔር ሆይ እናመሰግንሃለን። የተወደዳችሁ በምንም አይነት ነገር ውስጥ ልትሆኑ ትችላላችሁ። ልክ 11ኛው ሰዓት ላይ ተጠርቶ ቀን ሙሉ ሲደክሙ ከነበሩት እኩል እንደተከፈለው ጌታ ኢየሱስ ምክንያት ሆኖ እኩል ለሁላችን የሚታደል የዘላለም ሕይወት ነውና ይሄ ሕይወት የእናንተ እንዲሆን የምትሹ ይሄን የሰማችሁ ወገኖች ከኔ ጋር አብራችሁኝ በመጸለይ ይህን ሕይወት እንድትቀዳጁ ጋብዛችኋለሁ። አዳዲስ የሆናችሁ ለክርስትናው በክርስትናም ውስጥ ብትሆኑ እንዲሁ ባህላውያን የሆናችሁ እንደ ቃሉ እግዚአብሔርን የማታውቁ ሰዎች አሁን ግን ፈቅዳችሁ አብራችሁኝ በመጸለይ ይሄ ሕይወት ሕይወታችሁ እንዲሆንላችሁ ጋብዛችኋለሁ። በእግዚአብሔር ፊት አሁንም በጋራ እንጸልያለን። እግዚአብሔር ሆይ በሉ። አምላኬ አባቴ ፈጣሪ አንተ ነህ። በቸርነትህ ስለሰጠኸኝ እድል አመሰግንሃለሁ። አንተ እንደፈጠርከኝና በኢየሱስ ክርስቶስ ልታድነኝ ዋጋ እንደከፈልክ እኔ አምናለሁ። ቅዱስ ሆይ በልጅ በኢየሱስ ክርስቶስ ስም ኃጢአቴን ይቅር በለኝ፣ ፈጽሞ ተቀበለኝ። በእውነት እንዳከብርህና አንተን በማክበር በፊትህ ዘመኔ በጽድቅ እንዲከናወን ጸጋ ይደግፈኝ። ኃጢአቴን ይቅር በል፣ መተላለፌን ሁሉ ተውልኝ። አውቄ በድፍረት ቢሆን ሳላውቅም በስህተት ያደረግኩትን ሁሉ በልጅ በኢየሱስ ክርስቶስ ስም አሜን። ጌታ ሆይ ደግሞ በፊትህ እንቀርባለን። ተጨንቀው ታመው ግራ ተጋብተው በልዩ ልዩ ምክንያት እግዚአብሔር ሆይ ሐዘን በልባቸው ነግሶ በተሰበረ ልብ በተዋረደ መንፈስ የሚኖሩትን ሁሉ እንድትጎበኝ በቸርነትህ ጌታ ሆይ አንተ ጌታ ሆይ ቀና እንድታደርጋቸው ታመው ተሰብረው ተጨንቀው ያሉትን ፈጽሞ ጌታ እንድትረዳ እንጸልያለን። በየጸበሉ፣ በየሆስፒታሉ፣ በለይቶ ማቆያ ስፍራ በልዩ ልዩ መከራ ውስጥ ያሉትን ሁሉ በቸርነት ተመልከት። ደግሞም ሀገራችን ኢትዮጵያን እንድታስባት ፈጽሞ እንድትጎበኛት ጊዜና ሁኔታ እየጠበቀ የሰው ደም የሚጠጣ ጨለማ በኢየሱስ ስም እንዲታሰር በሰሜኑ የሀገራችን ክፍል ያለውንም እግዚአብሔር ሆይ መከራና ልዩ ልዩ አይነት ፈተና እንዲሁም በምዕራብና በሌሎችም የሀገራችን ክፍሎች የምንሰማቸውን ደስ የማይሉ ነገሮች ሁሉ ፈጽሞ እንድትለውጥልን ሰላምህን ፍቅርህን እንድታለብሰን እንማልድሃለን። ቅዱስ አባታችን እግዚአብሔር ሆይ በተወደደው በልጅ በኢየሱስ ክርስቶስ ስም ስለሰማህንም እናመሰግንሃለን። አገልግሎታችንን ባርክልን። በእውነትና በመንፈስ እንድናከብር እንድናገለግልህ ጸጋህ ይደግፈን። ጌታ ሆይ የሚሰሙን አንተን ይስሙ፣ ከእኛ ጋር ይሁኑ፣ ከአንተ ጋር ይሁኑ። በስፍራ ሁሉ አንተን ለመስማትና እግዚአብሔር ሆይ ከአንተ ጋር ለመስማማት ራሳቸውን በፊትህ በማስገዛት ለሚደክሙ ጸጋና ሰላም ይብዛላችሁ። አገልግሎቱን ለብዙዎች ጥቅም እንድትባርከው እንደ ቃልህ በጨው እንደተቀመመ በጸጋም እንዲሆንልን ክፉን ሁሉ ከእኛ እንድታርቅ እንማልድሃለን። ስለ ሰማህንና ስለምትሰማን ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት የምናይ ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ቁልቁለት ባንተ ተሻገርኩት ሁሉን አለፍኩት። መልአክህን ልከህ ስላጽናናኸኝ እኔስ ካንተ ሌላ ዘመድም የለኝ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት የሚቻለው ጌታ ከጎኔ ቆመልኝ ልቤን ሊያበረታ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ከሰማነው በላይ እጅጉን ድንቅ ነው፣ ካየነውም በላይ አምላክ ከሃሊ ነው። ሰምቶኛል በጆሮ ምላሽ አግኝቻለሁ፣ አይቶኛል ባይኖቹ ኤልሮኢ እላለሁ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው